አርጋ በደም ዋጭቃ በደም ተጨማልቃ በቲክቶክ ገጿ ለቃለች ማለት ነው። በጣም ታማለች። በፊትም ያው ልጆቿ እንደተነጠቀች ያው ታማ ነበረ፣ ግን fake ነው ድራማ ነው እያሉ ሁሉም ሰው አልፎታል ማለት ነው። አሁን ግን በጠና እንድታመመች ያው act ዋ reaction ኗ ያሳያል ማለት ነው። እንግዲህ እነ ሙቤ ሚዲያ እንዲሁም ሌሎች በጀርመን ሀገር የሚገኙ ሀበሾች ሄደን እንረዳታለን እያሉ ይገኛሉ ማለት ነው። በጣም ትብብራቸው ደስ ይላል። ዲና እንደምናያት ለልጆቿ ተስፋ አለኝ ማለት ነው። ምክንያቱም ለልጆቿ ትኖርላቸው ማለት ነው። አንዳንድ አላችሁ ሞተች ሄደች እያላችሁ በቲክቶክ የምፖስቱ ማለት ነው። ታሳዝናለች እኮ፣ ልጆቿም እኮ ያሳዝናሉ። ለልጆቿ ሲል ፈጣሪ ያትርፋት እላለሁ። ግን እሷ በጣም ታማለች። ያው እንደምናያት ደማምታ ደምታ ደማምታ የሆነ በገመድ ነገር እግሯን አስራ አሳስራ አይተናታል። በቲክቶክ ገጿ እንግዲህ ብዙ ቪዲዮ እየለቀቀች ነው ማለት ነው። Like፣ comment፣ ፈጣሪ እርዳሽ ምናምን እያላችሁ የምታረጉት ማለት ነው። ሁላችሁም ቪዲዮ ሰርታችሁ ለልጆቿ ብታተርፏት እና ቶሎ ወደ ሐኪም ቤት ገብታ መፍትሄ እንድትወስድ ባይነኝ እኔ ማለት ነው። እና ያው ታማለች በፊትም። በነገራችን ላይ አሁን አይደለም ህመሟ፣ ግን ድራማም ሊሆን ይችላል። በፊት አንዴ ሙስሊም ሆና ሂጃቧን ለብሳ እንዳያቸዋት ሙስሊም ነኝ ሻሃዳ ይዣለሁ ብላ በሙስሊም ስም ስትነግር ነበረ፣ ሙስሊም ሆንኩ ብላ። ከዛ ደግሞ አብጄ ነው፣ ሰክሬ ነው፣ ጠጥቼ ነው፣ fake ነው እያለች ደግሞ እኔ ኦርቶዶክስ ነኝ እያለች ስትዘምራለች። ዞሮ ተዛዙሮ ከዛ ከዚህ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያባላ ሰው መጨረሻው አያምርም ማለት ነው። ከዛን ደግሞ አማራ፣ ኦሮሞ፣ ትግሬ ያለች ስታበጣብጥ like እንደ የዮኒ ማኛ ማለት ነው። እንደዚህ እንደ አሳማ ማለት ነው። ልክ እንደዚህ የምታበጣብጥ ዜጋ ነበረች። እንግዲህ በፊት ጀምራችሁ የምትከታተሏት ከሆነ ማለት ነው። እና በዛ ላይ ደግሞ ልጆቿ አሚሯ ትክክል ስላላደለም ልጆቿን ተቀማች። በፊት ከ3 ወር በፊት ማለት ነው። ልጆቿን ተቀምታ ከዛ ደግሞ ተመልሶላት ተረጋግታ ነበር። ደግሞ መልሶ እንደዛው ጭንቅላቷ እንደዛው ሲዟዟር ማሰቢያዋ ሌላ ሌላ ነገር ሲያስብ እንደዚህ ስትሳሳት አበድኩኝ ሰከርኩኝ ስትል መልሶ ልጆቿን ወሰደባት መንግስት ማለት ነው። አሁን በጠና ታማለች። ድሮ ድሮ ራሷን ጠብቃ ነበረ ሞትኩኝ፣ ሄድኩኝ፣ ሰከርኩ የምትለው ማለት ነው። በፊት ያኔ ልብሷን ለብሳ ምናምን ያኔ ሁለ ነገሯ በቃ ደህና ሆና፣ አሁን ግን ጸጉሯን እንደምታዩት ልክ ተንጨባሮ ምናምን ነገር በቃ እግሯ ጫማ even ጫማ አላረገችም። እግሯ ላይ ገመድ ምናምን አስራለች። የሆነ ነገር react ታረጋለች። አንዴ ትዘባረቃለች። መዝሙሩንም ነሺዳውንም ዝብርቅርቅ ያረግ ያው እንግዲህ ሃይማኖትን የማንም ሃይማኖት የሚያላግጥ፣ በሃይማኖት የሚያላግጥ፣ በዘር ማንዝር የሚያባላ ሰው መጨረሻ ያምር ማለት ነው። ስለዚህ ወርቃለች እና በጀርመን የምትገኙ ሀበሾች አሁንም እርዷት እላለሁኝ። ግን RIP ሞተች ምናምን እያላችሁ ቪዲዮ የምትሰሩ ሰዎች ማለት ነው ጤነኛ ናችሁ? ግን ለምን ለሰው ልጅ ክፉ አትመኙ ማለት ነው። ሁሉም የስራውንና የእጁን ያገኛል። ለሰው ልጅ ክፉ አትመኙ። ፈጣሪ ምን ይሰራ መሰላችሁ? ሞተች ሄደች በሃይማኖት ማላገጥ በቃ ያልሆነ በቃ ፈጣሪ ያል። ስለዚህ ለልጆቿ ትኖርላችሁ። ምንም መንግስትም ቢወስድባትም አንድ ቀን ተስተካክላ ልታስወጣቸው ትችላለች ማለት ነው። So አሁን እሷ ጤነኛ ስላላደለች መንግስት ወስዷቸዋል። ያው አብዛኛውን እንደዚህ ልነቅል የቻለችውና ራሷን የማይሆን ቦታ እንደዚህ የፖሰተች ያለችው ያው በልጆቿ ምክንያት ነው። በስለት ነው ያገኟቸው። ልጆቼ ሞቴ ናቸው፣ ከልጆቼ በፊት በሞት ይሻለኛል ምናምን እያለች በፊት ታወራ ነበር ማለት ነው። ስለዚህ ለልጆቿ ትልቅ ቦታ ስላላት፣ ማንም እናት ለልጆቿ ትልቅ ቦታ አላት። ግን ያኔ በስነ ስርዓት ብትይዝ አይወስዱባትም ነበር ማለት ነው። ታስታውሳችሁ ባለፈው አሜሪካ ቤተልሔም የምትባለዋ ልጅ አይታችኋል። ጎዳና ወጥታ፣ አሜሪካ ጎዳና ወጥታ ልጇን በሸራ ወጥራ ምናምን ጎዳና ላይ እያኖረቻት፣ እሷ ያው ብዙም ጤነኛ ናት፣ ግን ልጇን ሲወስዱባት ያው አሜሪዋ እንደተነካ አይታችኋል። ቤተልሔም ታስታውሱ ከሆነ ማለት ነው፣ አሜሪካ ያለችዋ ቤተልሔም። እና እሷ መንግስት ወስዶባት ያው እንግዲህ ሌላ ሰው ሁና ነበር እንግዲህ ቪዲዮ ስትሰራ፣ ግን በምን ምክንያት እንደሆነ አላውቅም። ልጇን አስወጥታ አሁን ይዛታለች ማለት ነው። እንግዲህ ከእሷ ጋር ነው ያለችው ማለት ነው። እና ይችም ተስተካክላ ምናምን ልጆቿን ታስወጣቸው ይሆናል ማለት ነው።
እና በሰው አትፍረዱ፣ ሞተች ምናምን እያለችሁ። ጀርመን ሀገር እንግዲህ ብዙ ሀበሾች አሉ ማለት ነው። እንረዳታለን እያሉ ቪዲዮ እየሰሩ ነው ማለት ነው። ሞቤም እንግዲህ እንደሰማችሁት ሩቅ ነው ቢሆንም ግን እናንተ ታዘዛችሁኝ እሄዳለሁኝ፣ ሄጄ ምን እንደደረሰች አሳውቃችኋለሁ ብሎናል ማለት ነው። እንግዲህ ለማንም ሰው ክፉ አትመኙ፣ ለማንም ሰው ሞትን አትመኙ ማለት ነው። ሞተች ምናምን እያላችሁ ቪዲዮ አትስሩ። ምናልባት ሀገር ቤት ቤተሰብ ሊኖራት ይችላል፣ እህት ወንድም፣ ለዘመድ አዝማዱ ልብ ያስደነግጣል ማለት ነው። ሞተች ብላችሁ ቪዲዮ ስትሰሩ ማለት ነው ሪብ እያላችሁ እና ይህንን ይመስላል። እሷ ሲጀመር በሃይማኖት በጣም ነበር የምትቀልደው። በጣም እንግዲህ እንዳያችኋት ሂጃብ ለብሳ ትመጣለች። በቃ ሻሄዳ ይዣለሁኝ እያለች በነሽዳ ምናምን፣ ከዛ በቃ follow ምናምን ትሰበስብና ከዛ ደግሞ ኦርቶዶክስ ነኝ፣ ሰክሬ ነው፣ ጠጥቼ ነው፣ የዛን ቀን አላወቅኩትም፣ fake ነው እያለች ደግሞ መዝሙር ትዘምራለች ማለት ነው። እና በሃይማኖት የሚቀልድ ሰው ጥሩ አይደለም፣ መጨረሻ አያምርም ማለት ነው። ይህንን ይመስላል። እና ውድ ጓደኞቼ ፈጣሪ ሁናት እንግዲህ ለልጆቿ ያትርፋት። ይህንን ይመስል ነበረ የዛሬው ቪዲዮዬ። ቪዲዮን እስከ መጨረሻው ተከታተሉ። Like፣ share ማድረጋችሁን አትርሱ። መልካም ሙሉ።